እንኳን ደህና መጣችሁ፣ እንኳን አደረሳችሁ። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለገና በዓል በሰላም አደረሳችሁ። ዶክተሮቹ በተሰኘው በዚህ ልዩ የበዓል ፕሮግራማችን የሕክምና ባለሙያዎች አብረውን ይቆያሉ። በነገራችን ላይ ሁለት ቤተሰቦች ናቸው እዚህ የተገኙት፣ ባልና ሚስት አሉ ወይም ጥንዶች። የሚገርመው እነዚህ ጥንዶች የተገናኙት የገና ቀን ነው የፍቅር ግንኙነታቸው የጀመረው። ሰፊውን ነገር ወደኋላ እነሱ ይነግሩናል። ሌሎኞቹ እንግዶቻችን ደግሞ አባትና ልጅ ናቸው። እነሱም እንግዲህ በዚህ በሕክምና ሕይወት ውስጥ ረዘም ያለ ጊዜ የሰሩ ናቸው። የእነሱንም ልምድ የምንሰማ ነው የሚሆነው። እንግዲህ እንደሚታወቀው የሕክምና ባለሙያዎች በጣም ረጅም ሰዓታቸውን የሚያሳልፉት በስራ ነው። ቅዳሜና እሁድ የለ፣ የበዓል ቀናት የለ እና በጣም ረጅም ጊዜያቸውን እዚህ ስራ ላይ እንደማሳለፋቸው መጠን እንደው በዓልን እንዴት ነው የሚያከብሩት፣ ዘና ይላሉ የሚለውንም ነገር በሰፊው እናነሳሳለን። እንግዲህ በዓል ነውና ገና ነውና እየተጨዋወትን ያማረ ጊዜ እናሳልፋለን። የተወደዳችሁ ተመልካቾቻችን እንዲሁም አድማጮቻችን፣ ይህ ፕሮግራም በኢቲቪ ዜና ቻናል እንዲሁም ደግሞ በኤፍኤም አዲስ 97.1 እየተላለፈ ይገኛል። በድጋሚ በዓሉን ለምታከብሩ ሁሉ እንኳን አደረሳችሁ። እንግዶቼ እንኳን ደህና መጣችሁ። እስቲ ለተመልካቹ እንዲሁም ለአድማጩ ራሳችሁን አስተዋውቁ።
እሺ፣ አመሰግናለሁ። ፕሮፌሰር ጌታሁን መንግስቱ እባላለሁ። በአዲስ አበባ ዩኒቨርሲቲ በጥቁር አንበሳ ሆስፒታል የነርቭ እንዲሁም የውስጥ ደዌ ሐኪም ነኝ።
ዶክተር ሳሙኤል ጌታሁን እባላለሁ። በአዲስ አበባ ዩኒቨርሲቲ በጥቁር አንበሳ ሆስፒታል የነርቭ፣ የአከርካሪ አጥንትና የህብለሰረሰር ቀዶ ሕክምና ስፔሻሊስት ሐኪም ነኝ።
አመሰግናለሁ። እንኳን ለገና በዓል ሁላችንም በሰላም አደረሰን። ወርቅ አበባ አበበ ነው የምባለው። በአዲስ አበባ ዩኒቨርሲቲ በህጻናት ሕክምና ክፍል ውስጥ የህጻናት የተላላፊ በሽታዎች አማካሪ ስፔሻሊስት ሆኜ ነው በማገልገል ላይ ይገኛል።
እሺ።
ማዕረጓን ደብቃ ነው፣ ፕሮፌሰር መሆኗን ለማስታወስ ነው። ባለቤቴ እንዳይጎልባት ነው።
እውነት ነው። አይ እኔ ማስተካከያ አይቀርም ነበር፣ ግን እስቲ እንቀጥል። እሺ።
ፕሮፌሰር ሰለሞን ተፈራ እባላለሁ። በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ የአእምሮ ሕክምና ትምህርት ክፍል መምህርና ተመራማሪ ነኝ።
በድጋሚ እንኳን አደረሳችሁ። አብዛኛው ህጻናት ሲጠየቁ ስታድጊ ምን መሆን ትፈልጊያለሽ፣ ትፈልጋለህ ሲባሉ የሚመልሱት ምላሽ ነው እና ዶክተር ይላሉ። እንደው ልጅነታችሁ ውስጥ ይሄንን ታስቡት ነበር?
እኔ እንኳን መሆን የምፈልገው መምህር ነበር።
ኧረ!
አዎ።
እሺ፣ እንዴት ገቡ?
ስምንተኛ ክፍል እስከሆን ድረስ መምህር መሆን ነው የምፈልገው። ስምንተኛ ክፍል ስሆን ግን የሆነ በአጋጣሚ ታመምኩና ሆስፒታል ሄድኩ። የተማርኩበት ሆስፒታል ነው። ከዛ ሲሄድ ነርሶቹ እና ሐኪሞቹ በጣም ተንከባከቡኝ። ስለዚህ መምህር መሆን እፈልጋለሁ የሚለውን ሳልተው መምህርና ሐኪም መሆን እፈልጋለሁ እያልኩ ቀጠልኩ። ከዛ በኋላ ጤና ጥበቃ ውስጥ ሐኪም ብቻ ሆኜ የሰራሁት አንድ አመት ተኩል ነው። ከዛ መምህርነቱንም አገኘሁ፣ መምህር ሆንኩኝ በዩኒቨርሲቲ ውስጥ ሐኪም ሆኜ ቀጠልኩ።
ስለዚህ ህልሞን በደንብ ነው ያሳኩት ማለት ነው።
ሁለቱም ተሳክቷል።
በጣም የሚገርም ነው። እሺ ዶክተር፣ ወደ አንተ ልለፍ። አንተ ደግሞ በጣም በቅርበት ያባትህም ስለነበረው አላቅም፣ ብቻ እስቲ ንገረኝ፣ ከአንተ አንደበት እንስማው።
በልጅነት እንግዲህ ብዙ ብዙ ነገሮችን ሞክሬያለሁ። በተለይ ከ10 እስከ 12 ክፍል በነበረበት ሰዓት ኳስ ተጫዋች ለመሆንም እድሎች ነበሩኝ። Piloting ም የ3 ሳምንት የአንድ ወር ኮርስ ነገር ወስጃለሁ። 10ኛ ክፍል በተለይ በእኛ ጊዜ ፈተና ነበርና ከዛ ደግሞ ቤት ውስጥ ያለውም የሐኪምነት influence ኡም እንዳለ ሆኖ ከሶስቱ እንግዲህ መጨረሻ ላይ
ሕክምናው ላይ ገባ።
እሱ ላይ እሱ አሸንፎ እንግዲህ ሐኪም ለመሆን በቅቻለሁ።
በጣም ነው የሚገርመው። ስለዚህ አንተ ብዙ አማራጭ ነበረህ፣ ወደ አባትህ ነው ጠጋ ያልከው።
አዎ፣ እንግዲህ ያው ምክሩም ሁሉም ነገር ተጨምሮ
የሚገርመው የሙያ መመሳሰል ብቻ ሳይሆን የመልክ መመሳሰል አላቸው አባትና ልጅና በጣም ብዙ ነገሩን የወረሰው እንደ መጀመሪያ ልጅ። በጣም አሪፍ።
ደግሞ እስቲ ወደ እናንተ ልምጣ። እናንተስ እንደዚህ አይነት ስሜት ነበራችሁ?
እኔ በልጅነቴ ያው ዶክተር እየተባልኩ ነው ያደግኩት። በተለይ አባቴ በጣም ትንሽም ሆኜ ዶክተር ነው የሚለኝ። በቤት ስሜም በዋናውም ስሜም ቢሆን ዶክተር እያለ ነው የሚጠራኝ። ዶክተር ብቻ ሳይሆን ዶክተር እንደማገባም ነው፣ ማለት ስሙን ብቻ ነው የተሳሳተው እንጂ።
አይ ቆየት ብትይ ይነግሩሽ ነበር አባት።
አዎ፣ ትንሽ ቢቆይ እውነት ነው። እና ዶክተር እንደማገባ እየተነገረኝ ዶክተር እንደማገባም እያለ ነው የሚያሳድገኝ የነበረው እና እሱ ተጽዕኖ ያለው ይመስለኛል ለራሴ። ከዛ ውጪም ግን ያው ሁለት ምርጫዎች ነበሩኝ። ያው ፊዚክስ፣ maths high school ሆኜ ስለምወድም engineering ም የተወሰነ ደግሞ በተለይ architecture ምናምን ትንሽ ይሄ ህንፃ አይ ስለነበረ ትንሽዬ ነበረኝ ማለት ልሆን እንደምችለው፣ ግን በጣም ትንሽ ከመሆን በስተቀር ግን ሐኪም ማለት I think ሐኪም መሆን ባልችል በሚል ሁለተኛ ላደርገው እችላለሁ እንጂ ያው ሐኪም እንደመሆን በውስጤ እያልኩ እና ሲደርሰኝም በጣም በጣም ደስተኛ ነበርኩ። እንደ ማንኛውም ልጅ እንግዲህ ሐኪም መሆን እፈልጋለሁ ብዬ መሆን የቻልኩ ነኝ ማለት ነው።
የሚገርም ነው። ሐኪም መሆን ትፈልግ ነበር። አባቷ ሐኪም ነሽ ዶክተር እያሉ አሳደጓት። ዶክተር ታገቢያለሽ አሏት። ሶስቱንም ነው ያሳካችው በነገራችን ላይ። እሺ ፕሮፌሰር፣ ወደ እርስዎ ደግሞ ልለፍ።
አዎ፣ እኔም በልጅነቴ ሐኪም መሆን ነበር የምመኘው። እርግጠኛም ነበርኩ እውነት ለመናገር በጣም እርግጠኝነት። እንደውም መነጽር የሚያደርግ ሐኪም ነው የምሆነው።
መነጽር አድርገዋል።
እንግዲህ ወደ 30 ዓመት መነጽር አድርጌ ያለሁ ጸጉሬ እንደሚመለጥ ግን አላቅም ነበር። እውነት ባቅ ኖሮ መነጽር የሚያደርግ መላጣ ዶክተር እሆናለሁ ነበር።
Wow! እንግዲህ ዛሬ ገና ላይ ነው ያለነው። ገና እንግዲህ በክርስትና እምነት ተከታዮች ዘንድ በደመቀ ሁኔታ ከሚከበሩ በዓላት መካከል አንዱ ነውና እንደው ሐኪሞች ሰኞ የለ፣ ማክሰኞ የለ፣ እሁድ የለ፣ ቅዳሜ የበዓል ቀናትም ጭምር ወገንን ለማከም ለመድረስ በደንብ ስትሮጡ ነው ጊዜያቸውን የምታሳልፉትና እንደው በዓላትን በሐኪሞች ቤት በዶክተሮች ቤት እንዴት ያልፋል የሚለውን እስቲ ንገሩኝ።
Intern ያለው የመጨረሻ ዓመት ተመራቂ ወይም intern ሐኪም ይባላል። ትንሽ ደሞዝም ስላላት ተረኛ ነበርኩ የገና ቀን። የሚገርም ገጠመኝ፣ ከ10 እናቶች ሶስቱ መንታ ስለወለዱ 13 ልጆች አዋልጄ ነው የዋልኩት። አንዷ የምትወልደው እናት እዛው በዛው ቀን የነበረው የምትወልደው እናት ነርስ ነች። ነርስ ሆና ለዛውም አዋላጅ ነርስ ነች፣ midwife። ልትወልድ መጣች በገና ቀን። ባለቤቷ ደግሞ high school ሂሳብ ያስተማረኝ ሰው እና አይቻት ሌላኛዋንን አዋልጄ እስክመለስ ይሄ precipitated labor ወይም ፈጣን የሆነ ምጥ ነበርና ወልዳ እየደማች ነው እና ከወለደች በኋላ እየደማች ነው። ያንን ጀርመኑንም ለመጥራት ጊዜ የለም። ስለዚህ እንደምንም ተብሎ ብቻ በሆነ ነገር ያየነውን ነገር ሁሉ ሞከርኩት፣ ተሳካ። ደሙንም አስቆም ነው። እሷም ለትንሽ ያተረፍናት ማለት ነው።
አብዛኛው ጊዜ ቤተሰብ ጋር ያው አንድ ላይ የዋልንበት ጊዜ በጣም ትንሽ ነው። ግን ከዋልንባቸው ጊዜዎች በጣም ትዝ የሚሉኝና maybe አሁን ለተመልካቾቻችን መልእክት የሚሆን ከሆነ እኛ ቤት ውስጥ ከረጅም ጾም ጊዜ በኋላ በአንዴ ወደ የበዓል ምግብ አይጀመርም። የሕክምና እንትኑም ወደዚህ ይገባል። ጠዋት ላይ ለስለስ ያለ ፍርፍር ነገር፣ ከዛ ቀጥሎ አልጫ ነገር፣ ከዛ በኋላ ያለ ነው በደረጃው ነው የሚሄደውና እሱ ነገር ከሌሎች ቤቶች ለእኔ ይለይብኝ ነበር። በተለይ high school ተማሪ እያለሁ የሌላም ጊዜ እያለሁ ይለያል፣ የተለየ ስሜት ነበረው። ለምንድን ነው እንትኑ እስኪገባኝ ድረስ። አሁን ግን በበዓል ቀን ላለመታመም አንዱ ትልቅ ተለምዶ ጥሩ ተለምዶ ነው ብዬ አስባለሁ።
በጣም ጥሩ። የሚገርመው አንዱ ጥያቄያችን ይሄ ነበር፣ የያዝናቸው ጥያቄዎች ውስጥ ይሄ ነበር። ስለዚህ ስለተመለሰ አልጠይቅም ማለት ነው እና ጥያቄን እያሳጠረልኝ ነው። የሚገርም ነው። እንቀጥላለን። እስቲ እናንተ ጋርስ ምን ይመስላል? የእናንተ ደግሞ ያው መቼም በዓልን ለማድመቅ እናት አባት ቤት ውስጥ መኖራቸው ትልቁ ድምቀት ነው አይደለ? ልጆች ራሱ ይጠይቃሉ እኮ፣ እናት በእለቱ በስራም ሆነ በተለያየ አጋጣሚ ባትኖር ይጎላል፣ ጓዳው አይመጣም ይባላል። የወላጅነት ሚናው ትልቅ ስለሆነ በዓላት ላይ። እናንተ ደግሞ ጥንዶች ናችሁ። እንደው እንዴት ነው የምታሳልፉት? እስቲ ንገሩኝ።
እውነት ለመናገር የበዓል ሰዎች አይደለንም። በጣም እንደዚህ ደመቅ አድርገን በዓል የማሳለፍ ልምድ የለንም፣ እንደ ጥንድ ማለት ነው። እኔና እሷ ልጆቻችንም ብዙ አልለመዱም በዓልን እንደዚህ በተለይ በጣም ባህሉን በጠበቀ መልኩ እንደዚህ ደመቅ አድርገን አናሳልፍም። አብዛኛውን ጊዜ የበዓል ቀን ወደ ቤተሰብ ጋር ነው የምንሄደው።
ትሄዳላችሁ? የተዘጋጀበት ጋር?
የተዘጋጀበት ጋር። አንዳንድ ጊዜ በተወሰኑ ጊዜያት ያው ተራ የሚደርሰን ጊዜ አለ። ያው የማዘጋጀቱን ያን ሲሆን ያው እንደ ማንኛውም ቤተሰብ ሁሉንም ነገር አዘገጃጅተን እናስተናግዳለን።
በጣም ነው የማመሰግነው። የተወደዳችሁ ተመልካቾቻችን፣ ዶክተሮቹ የተሰኘው ልዩ የገና በዓል ፕሮግራማችንን ነው እየተከታተላችሁ የምትገኙት ከኢቲቪ ዜና ቻናል እንዲሁም ደግሞ ከኤፍኤም አዲስ 97.1። እንደምትመለከቱት እንግዲህ ቡናችን እየደረሰ ነው። ዳቦም እንግዲህ መቆረስ አለበት። አሁን ሰዓቱ የደረሰ ይመስለኛል ቡናው ስለፈላና ወደዛ ብናመራ ምን ይመስላችኋል?
ሲናበላ ሲናገናዬ ሲናበል።
ቀጥለናል። ክቡራን ተመልካቾቻችን እንዲሁም አድማጮቻችን፣ እንግዲህ እዚህ ጋር ጥንድ ዶክተሮች አሉ። ጥሩ ጊዜን እያሳለፍን ነው እና ቀደም ሲልም ብዙ ነገር ተጨዋውተናል። አሁን ግን 29 ዓመት ወደ ኋላ እንድንሄድ ፈለግኩኝ። ጅማ ዩኒቨርሲቲ የዛሬ 29 ዓመት ልክ በዛሬዋ ቀን የገና ቀን ምን ተፈጠረ እናንተ ህይወት ውስጥ የሚለውን እስቲ ከእናንተ አንደበት እንስማው።
29 ዓመት ረጅም ጊዜ ነው። ነገር ግን እንደ ትናንት ያህል ነው ትዝታው ትውስታው ማለቴ ነው። የገና ቀን ከዛ በፊትም ለአንድ ዓመት ያህል እንተዋወቃለን። ያው በአንዳንድ ጉዳዮች አብረን የምንገናኝባቸው አጋጣሚዎች ነበሩ። እኔ በዛ ጊዜዎች ውስጥ እሷን ለማወቅ እድል አግኝቻለሁ። ስለዚህ ያው እያሰብኩ ቆይቻለሁ ማለት ይቻላል። ትክክለኛውን ጊዜ እየጠበቅኩ ነበር። ከዛ የገና ቀን ምሳ ጋበዝኳት እና በከተማው ትልቅ የሚባል ሆቴል ያኔ ቡፌ ከለስላሳ ጋር፣ እንግዲህ ያው አሁን ያለውንም የዋጋ ሁኔታ ሰዎች እንደው እንዲገረሙም ጭምር ነው። ያኔ እንግዲህ በከተማው ያለ ትልቅ ሆቴል ነው፣ ያስተዋውቁ ነበረ። ለገና ልዩ የምሳ ብፌ አዘጋጅተናል የሚል ነበረ። ለጥንዶች ከለስላሳ ጋር 30 ብር፣ ለነጠላ ደግሞ ለአንድ ሰው ከለስላሳ ጋር 20 ብር ነበር ብፌው። እና በወቅቱ እጄ ላይ 30 ብር ብቻ ነው የነበረኝ። ያው ያለኝን ገንዘብ በሙሉ
invest አረግ
invest አድርጌ 30 ብሯን ይዤ ሄጄ ከዛ በኋላ ምግባችንን የምንችለውን ያህል፣ በጣም ቀጫጭኖች ስለነበር ምግብ ብዙ የምንበላ ሰዎች አይደለንም። ግን እዛ ሆቴል ምሳ ይዘን ለ3 ሰዓት ነው የተቀመጥነው። ምግቡን ብዙ አላነሳነውም፣ ግን ጨዋታው ላይ እና ረጅም ሰዓት ወስደን በተለይ እኔ ስለ እሷ ለማወቅ የምፈልጋቸውን ነገሮች ብዙ ጥያቄዎች እየጠየኳት እሷም እንደው በጣም በደስታ ነበር የምትመልስልኝ።
መግደርደር አልነበረውም።
ጥያቄዎች፣ የ background check፣ አንዳንድ ነገሮች እንደው ማናት የሚለውን ነገር ለማወቅ ብዙ ጥያቄዎች ነው የጠየኳት። ከዛ በኋላ ያው ከነዛ ጥያቄዎች በኋላ ጨርሰን ተለያየን፣ አብረን ሄደን ከዛ ያ እንደዛ ነበር።
በጣም ይገርማል። እስቲ ፕሮፌሰር፣ አንቺ ደግሞ ያንን ቀን መቼም ያው እንዳለው በተመሳሳይ ፕሮፌሰር የሚረሳ ቀናቸው አይደለም።
በህይወታችሁ ውስጥ የማትረሱት፣ እንደውም ቤታችን ከተከበሩ በዓላት ሁሉ እንደው ገና በጣም ይበልጣል፣ ሁሉም ገና ይመስላል ስትይኝ ነበር እና ያች ቀን ለአንቺ ምን ትርጉም ነበራት? ተማሪ ነበርሽ፣ ጅማ ዩኒቨርሲቲ የሁለተኛ ዓመት ተማሪ እና ያችን ገና እንዴት ትገልጫታለሽ በህይወትሽ?
እንዴት መሰለኝ፣ ያኔ የተወሰኑ ሰዎች ለአመት በዓል ራሱ አዲስ አበባ ይመጡ ነበር። እኔ ከአዲስ አበባ ነው የሄድኩት ጅማ እና ለአመት በዓል ወይ አዲስ አበባ ሄደዋል። የኔ ጓደኞች በተለይ አምስት ሴቶች ነበርና አብዛኛዎቹ መጥተው ነበር አዲስ አበባ ለአመት በዓል። እኔ ደግሞ አልመጣሁም፣ ማለት መምጣት አልቻልኩም። እዛው ነበርኩ። ስለዚህ even ግብዣው ራሱ ቀላል አልነበረም። ማለት አሁን አመት በዓልን ከቤተሰብ ውጭ ሆነሽ ዩኒቨርሲቲ ውስጥ ሆነሽ እንዴት እንደሚከበር ታውቂዋለሽ። እና ስለዚህ ምሳ ልጋብዝሽ ሲለኝ ምንም ሳላቅማማ እና company ያገኘው አብሬ ምሳ አገኘው አስቢው። ስለዚህ አብሬ ቁጭ ብዬ ማለት እኔ ደግሞ ትንሽ ብዙም ባላድግበትም ሀረር ነው የተወለድኩት። ቤተሰቦቼም የሀረር ሰዎች ስለሆኑ ያው ነገሮችን ቀለል አድርጎ የማየት እና ለሚጠይቀኝ ጥያቄዎች genuine ሆኜ ብዙም እውነት ለመናገር ከዛ በኋላ ወደ relationship ይቀየራል የሚል ሁኔታ አስቤ አልነበረም ስመልስለት የነበረው። እና like spontaneously ሁሉንም ጥያቄዎች የምጠየቀውን እየመለስኩኝ ምግቤንም enjoy አድርጌ ጥሩ ጊዜ አሳልፌ ነው የመጣሁት። እንዳውም ማታ አካባቢ የተወሰኑ ሰዎች አግኝቼ ራሱ አውርቼላቸዋለሁ፣ like ምሳ እንደዚህ በላሁኝ ብዬ ማለት ነው። እና በኋላ ግን relationship ከጀመርን በኋላ like ቀኗ ልዩ meaning ትሰጠኝ ጀመረ። ምክንያቱም እሷ ቀን ናት ለበኋላ ጓደኛሞች እንድንሆን ያደረገችን፣ ይህን የመሰለ ትዳር የሰጠችኝ። እና እኔ አሁን ከተጋባንበት ቀን ይልቅ ገናን እንደ በጣም ማለት ቀኑን በጣም ደስ የሚለኝ ቀን ነው። ጥሩ ሆኖ ባሳልፍ ቢቻል ምንም አይነት ስራ ባልሰራ በዛ ቀን እና ጥሩ ጊዜ ቢኖረኝ የምመኘው ቀን ነው። ሌላው ደግሞ ስጦታ የምትሰጣጭበት ቀን እንደዚህም ስለሆነ እኔም ትልቅ ስጦታ ያገኘሁበት ቀን ስለሆነ በጣም ደስ የሚለኝ ቀን ነውና በደንብ ነው የማስታውሰው። አሁን አሁን ራሱ አስታውሰዋለሁ። ሆቴሉን actually ከስንት ዓመት በኋላ ሄደን ሆቴሉ እዛው ቦታ ላይ ለፈተና ተጠርተን ነበር ጅማ ለመፈተን ስንሄድ ድጋሚ ራሱ እዛው ቦታ ላይ ሄደን ሻይ ጠጥተናል ለማስታወስ።
ቡናችንም ደርሷል። እንግዲህ ቡናችንን እየጠጣን እንቀጥላለን። ከሕክምና ጋር ብዙ ነገሮችን ልናነሳ እንችላለን። እኔ በጣም የሚገርመኝ ነገር አንድ ነገር አለ። ምናልባት ብዙ ሰዎች ይሄን ሀሳብ ይጋሩታል ብዬ አስባለሁ። የዶክተሮች ፊርማ ወይም ጽሁፍ፣ አጠቃላይ የሕክምና ማዘዣዎች ላይ የሚጻፉ ነገሮች በጣም ቃላቱን ሁሉ መለየት ይከብዳልና ይሄ ነገር ታስቦበት ነው፣ ለምንድን ነው እንደዚህ የሚሆነው የሚለውን ነገር ብትነግሩኝ ደስ ይለኛል። እስቲ ፕሮፌሰር እርስዎ ይንገሩኝ ይሄንን ሀሳብ።
ሐኪም ስሙን የሚነበብ አድርጎ ነው መጻፍ ያለበት፣ ወይም ፊርማ ከፈረመም ስሙ መጻፍ አለበት። ምክንያቱም ያ document ህጋዊ document ነው መሆን ያለበት። ለሚፈለገው ነገር ሁሉ አስፈላጊ ከሆነም የሚጠየቅበት ጉዳይ ቢኖር ይጠየቅበታል ማለት ነው። ወይም ደግሞ ለማማከር ሲፈለግ ማን ነው ያያቸው ተብሎ መጻፍ አለበት። ጽሁፉን በትክክል ቢጻፍ ነው ጥሩ የሚሆነው። ግን ብዙውን ጊዜ ሐኪሞች ጽሁፋቸው የማይነበበው ለምን መሰላችሁ? ስራው ትምህርቱ ብዛት አለው። ስለሚፈጥኑ ሲፈጥኑ ጽሁፋቸው ይበላሻል ብዙ። እኔ ግን ፈጥኜም ቢሆን ጽሁፌ ይነበባል። የኔን ጽሁፍ የማያነብ የለም።
ስለዚህ የተለየ እንትን የለውም፣ ከድካም አንጻር ነው።
የተለየ ነገር የለውም።
ዶክተር ወደ አንተ ልምጣና ደግሞ የቤተሰብ አባልህን የማከም የማዋለድ እንደዚህ አይነት አጋጣሚዎች እንደው ገጥሞ ያውቃል? ይሄ በጣም ከባድ የሚባለው ቦታ ጋር
ይኖራሉ። ያው በጣም አሳዛኝ ታሪኮች፣ ከታካሚዎች ጋር በጣም በጣም ቅርብ መሆን፣ አንድን ሰው እጅ ላይ ህይወት ማጣት ነገር ይኖራል። ግን የስራው ባህሪ ነው። እንደገና training ም አለው።
ስንማር ስናየው ከመጀመሪያው ዓመት ጀምሮ ሐኪም በአንዴ ዝም ብሎ theory ተምሮ አይለቀቅም። አንድ ዓመት በ practice በትንሽዬ ደሞዝም ቢሆን እየሰራ ትልልቆች ሐኪሞቻችን እንዴት ከታካሚ ጋር በጣም መቅረብም በጣም መራቅም ስህተት አለው። So እሱን እያስተማሩን communication በጣም important ነው እያስተማሩን ነው። በዛ መፍትሄ በ training ኡ ብዙ ጊዜ ይታያል። የቅርብ ሰው ማከም እንዳልሽው ethics ኡ ስለማይፈቅድ አይቻልም፣ ክልክል ነው። የቅርብ ሰው የቤተሰብ ማከም አይቻልም። ማከም ብቻ ሳይሆን በቦታው አካባቢ ሆኖ የሌላን ሐኪም judgment ራሱ እንትን ማድረግ
መስማት አይቻልም።
ትክክል አይደለም። ልታቂው ትችያለሽ፣ ሁኔታውን ልትረጂ ትችያለሽ፣ ግን በሕክምና ብዙ ነገሮች ግልጽ አይደሉም። ስለዚህ የሰው የምታምኚውን ሐኪም ቤተሰቦችሽን ሰጠሽ ሐኪም ከሐኪም ባይመረጥም ተረኛ በሆነው ጊዜው ላይ በተገኘው ቦታው ላይ በተገኘው ቤተሰብሽን አክመሽ የእሱን judgment እንትን ሳትይ እንደዛ ነው ethics ኡ የሚፈቅደው። ማከም ጭራሽ አይቻልም።
የአባትህን ሙያ ይዘህ ማደግህ ምንድን ነው የፈጠረብህ ነገር የሚለውን ነገር እስቲ እሱን ነገር ንገረኝ።
ያው ደስ የሚል ስሜት ይኖረዋል፣ ግን ሙያው በስተመጨረሻ የኔ ነው። ወድጄው ፈልጌው አስቤበት satisfaction ኑን አገኝበታለሁ፣ ቤተሰብ አስተዳድርበታለሁ ብለሽ ነው ያው ሙያ ውስጥ የምትገቢው። ከምንም በላይ ደግሞ career ሲባል ስራ ሲባል በጣም ልትወጂው የሚገባ ረጅም ጊዜሽን የምታሳልፊበት እና በሙሉ dedication ልትገቢበት የሚገባ አይነት field ነው መሆን ያለበት። እኔ ሕክምና ከተማርኩ በኋላ አንደኛ field ኡን neurosurgery ን የመረጥኩበት ትልቁ ፍላጎቴና ዋና ምክንያት የነበረው challenging ነው ለእኔ፣ interesting ነው እና ጥሩ case exposure ኦችም ነበሩ። ስለዚህ እነሱን guide በመደረግ በእነሱ ጥሩ አስተማሪዎችም ስለነበሩኝ ከእነሱ ጋር እነሱን መሆንም ፍላጎት ስለነበረኝ field ኡንም OR ገብቼ አይቼው እንዲያውም በጣም interesting የሚያደርገው neurosurgery ልገባ ነው ስለው እኔም surgery መግባት እፈልግ ነበር፣ ግን የማደንዘዣ halothane የሚባል ለማደንዘዣ የምንጠቀመው መድኃኒት አለና የእሱ አለርጂ እኔ ገብቼ አይቼው እኔ ነበረብኝ እና ለዛ ነው surgery ያልገባሁት። አንተ እስኪ ገብተህ አይተህ test አድርገው ምናልባት በቤተሰብ የተሸጋገረ ነገር ካለ እሱ ሊጎዳ ይችላልና እስኪ check አድርገው ተብዬ check አድርጌው ወድጄው ነው የገባሁትና እሱ መኖሩ ለእንደዚህ አይነት አሁን ለእንደዚህ አይነት advice ኦች ለማማከር guide ለማድረግ ትልቅ ጥቅም አለው።
በጣም አሪፍ። እንግዲህ የስራ ህይወታችሁ ቅድምም ልንል እንደሞከርነው አድካሚ ነው፣ ረጅም ሰዓት የሚፈልግ ነው፣ ትዕግስት የሚፈልግ ነው እና ከታካሚዎቻችሁ ጋር ያላችሁ ነገር ምን ይመስላል? በዚህ በስራ ህይወት ውስጥ የማትረሱት ገጠመኝስ ምንድን ነው?
እንግዲህ እኔ የህፃናት ሐኪም ስለሆንኩ more ማለት ድክም የሚያደርግሽ የሚሆነው ልጁ ደህና ሆኖ ወይም ቀለል ያለ ህመም ኖሮት መድኃኒት አያስፈልገውም እና እንየው ማለት ከባድ ነው ለቤተሰብ። በአብዛኛው ቤተሰብ የሆነ መድኃኒት ስትሰጪው ይሄዳል ከአንቺ፣ በቃ prescription ከሰጠሽው ብዙ እንትን የለውም፣ ብዙ አያስቸግርሽም። አንድ ከአዲስ አበባ ውስጥ ነው፣ 12ኛ ክፍል ድረስ ተምራለች እና እንደ ማለት እንደዚሁ አስረድቻት፣ ረጅም ሰዓት አስረድቻት መድኃኒት እንደማያስፈልገው ልጅሽ ይጠባል ስላት እንጥል ሊሆን ይችላል አለችኝ። የሚጠባ ልጅ እንጥል አይደለም፣ እንጥል ቢሆን ጉሮሮ ቢያመው መጥባት አይችልም እና ረጅም ሰዓት አስረድቻት ተስማምተን ተግባብተን ሄደች። ከዛ በነጋታው ልጁ በጣም ታሞ መጣ እና ለራሴ ስላየሁት ጽፍ ያለውም like የጻፍኩትና አሁን ያለው የልጁ ሁኔታ በጣም አይገናኝም። እና የመጀመሪያ የምታስቢው ምን ተሳስቼ ነው አይደል? ማለት ምን ተሳስቼ ነው ብዬ አሰብኩኝ። ቶሎ ብዬ ወስጄ ኦክሲጅን ላይ ያደረኩት ልጁን እና የምችለውን ከረዳኋት በኋላ እኔ እንድረዳው ልጅሽን መርዳት ስለምፈልግ ምን ተፈጠረ፣ ከዚህ ከሄደ በኋላ ምን ተፈጠረ፣ እኔ ምንም ጀጅ አላረሽም ማለት ምንድን ነው የሆነው ስላት አይ አያቴ እንጥል ነው ብላ ወስዳ ተቆረጠ። ተቆርጦ ልጁ ደሙን ወደ ሳምባው ገብቷል እና ሳምባው ለዛ ነው የታመመው። እና አሁን ያን ሁሉ ሰዓት አስረድቻታለሁ። የተግባባን መስሎኝ ነበርና maybe አሁን ያን ቀን ጉሮሮን አላየሁትም ልጁን፣ ምክንያቱም ይጠባል፣ በደንብ የሚጠባ ልጅ ስለነበረ ልጁ ማስታወክ ነው ነበረ የነበረው። ስለዚህ አስገሺው እንደዚህ እንደዚህ ተባብለን እንሄድ ነው፣ ማስታወኩ እንጥል ነው ብለው አምነዋል እነሱ። ሌላው የሚያጋጥመው በጣም ተረብሸው ይመጡናል። ልክ ልጁ ወይም ልጅቷ እንደዚህ በጣም ብርሃን ያለበት ሆስፒታል ውስጥ ድረስ ስትል ሌላ ሰው ሲያዩ ምናምን በሽታው በተወሰነ ቀለል ስለሚላቸው መጫወት ይጀምራሉ እና ቤተሰብ ቅድም እኮ እንዲህ አልነበረም፣ አሁን እዚህ ይጫወታል እንዴ እንደዛ ነፍሴን አወጥቶ ምናምን ይልሻል። እና እሱም አንዱ ሁሌ by the way ሁሌ የሚያጋጥመን ነው። እኔ እንዳውም by the way fascinate የሚያደርገኝ የልጆች ባህሪ እሱ ነው። አሁን ትልቅ ሰው ቤት አሞታል አይደል? ላይ እሱን አስቦ እዚህም እንዳመመው መሆን ይችላል። ሆስፒታል ሲደርስ ህመሙ ቀሎለት እንኳን እንደታመመ መሆን ይችላል። ህፃን ግን ደስ የሚለው ቅድም አሞታል፣ አሁን ትንሽ ተሽሎታል፣ ትንሽ ከተሻለ በቃ ተሻለው ነው።
የተወደዳችሁ ተመልካቾቻችን እንዲሁም አድማጮቻችን ቀጥለናል። በልዩ የገና በዓል ፕሮግራም ከዶክተሮቹ ጋር ቆንጆ ጊዜን እያሳለፍን ነው። እስቲ ፕሮፌሰር ደግሞ የቤቱን ነገር ንገሪኝ። ይሄ ትምህርቱን ነገር የውጩ ነገር ነው። ደግሞ ጓዳችሁን እስቲ ትንሽ ንገሩን። ሙያ ላይ እንዴት ናት?
ከባድ ጥያቄ ነው።
ግን ደግሞ እስቲ አንቺ ጋር መጣ መቼስ የራስሽን ሙያ እንዴት እንደምትመልሹ መስማት ፈልጋለሁ።
ለራሴ መቼም አልቀና፣ ግን በሙያ በጣም ይበልጠኛል። እኔ ሌላ ነገር ላይ ነኝ ጎበዝ ከሙያ ይልቅ፣ ልጅ ማሳደግ ላይ፣ ቤት ማጽዳት እና ማዘጋጀት ደግሞ ለምሳሌ እሱ በሚሰራ ሰዓት ለምሳሌ መክተፍ ሊሆን ይችላል፣ ማቀበል ሊሆን ይችላል። Like እሱን እኔ በጣም more ጥሩ ነኝ። እቃ ማነሳሳት ላይ ምናምን ለምሳሌ አንደኛ ነኝ።
እቃ ማጠብ አንደኛ
ለምሳሌ እንደዛ ማጽዳት ላይ ልጆችን እኛ ቤት አሁን ምንድን ነው ትልቁ ነገር፣ እኔ ይሄን ሰርቻለሁ እና አንተም ተረኛ ነህ የሚል ነገር የለንም። ማለት ለምሳሌ እኔ የህፃን ልጅ አጥቤዋለሁ፣ እኔ ሽንት ጨርቅ ዳያፐር ቀይሬያለሁ፣ ሰው የሚቀጥለው ተራ ያንተ ነው አልለውም። እኔ እሱ የሚያስደስተኝ ከሆነ ያንን እኔ እሰራለሁ። ማጫወት እሱ ደስ የሚለው ከሆነ፣ ምግብ ማብላት ወይም መስራቱ ደስ የሚያሰኘው ከሆነ የሚወደውን ነገር እንድንሰራ ያ ነገር አለ በቤታችን ውስጥ። ስለዚህ እሱ ደግሞ ምን አይነት ነገር አለ መሰለሽ፣ እሱ የሚወደውን ስራ ሲሰራ more fruitful ይሆናል። እኔም የምወደውን ስሰራ ደስ ብሎኝ ስለምሰራ፣ አሁን እኔ ምግብ አብስይ ብትይ ደስተኛ ሳልሆን ስለምሰራው ጥሩ አይሆንም። ከዛ ይልቅ ግን እሱ ደግሞ ደስ ብሎ ስለሚሰራ በጣም ይጣፍጣል በጣም። ስለዚህ እኛ ብቻችን በምንሆን ሰዓት የምንወደውን ስራ እንድንሰራና አብረን complement እየተደራረግን እንድንኖር ያን environment ስላለን ቤታችን የባለሙያ ቤት ነው። እንደዛ ይሆናል። ደግነቱ ያው እዚህ ኢትዮጵያ ውስጥ ኖሪ ደግሞ ያው ረዳትም ይኖርሻል አብዛኛው ጊዜ። እንግዲህ እሱም ስላለኝና ጥሩ ጸባይ ስላለኝ ደግሞ ሁሌ ብዙ በዛ
ይቆዩልናል። ያው ረዳቶች ብዙ ጊዜ እኛ ጋር ይቆያሉ ረጅም ዓመት
ስለሚቆዩ እኔ መፈተና ማለት ቤቴ ብትመጪ የሚጣፍጥ ነገር አይጠፋም። ስለዚህ እኔም ልስራው ማንም ይስራው ብቻ ጥሩ የሆነ ሙያ ያለው ነገር አለ። የ professionally ምንድን ነው ከኔ ቀደም ስለሚል አብዛኛውን ያው ቀድሞ የሚሄድ ሰው hardship ኡን የመጋፈጥ ነገር ይኖረዋል። ግን እኔ ብዙ maybe ምረዳው ብዬ የማስበው አንደኛ የተረጋጋ environment ቤት ውስጥ እንዲኖር በማድረግ፣ ማግኘት ያለበት እንደሚሰራው በጣም ብዙ በጣም በጣም ሰራተኛ ነው። በጣም ጎበዝ ነው። በጣም intelligent ነው። የብዙ ሙያዎች ባለቤት ነው እና እንደዛ የሚገባውን ያለ አንዳንዴ recognized አይደለም ማለት ብዬ አምናለሁ እኔ። So ስለዚህ እንዲህ እንዲያድርግ እንደዚህ አይነት ቦታ ላይ apply አድርግ፣ እንዲህ አይነት ነገር መስራት ትችላለህ፣ አንተ በዚህ ነገር ላይ በጣም excel ታደርጋለህ፣ ጎበዝ ነህ። ስለዚህ ያንን በማሳየት አንዳንዴ ማለት የሚገባውን ነገር እንዲያገኝ ማሳየት ላይ እሱ ላይ የተወሰነ role አለኝ። አንዳንዴ ደግሞ ዘግየታ ለምሳሌ professorship ም apply ሲያደርግ apply ከማድረጉ በፊትም ራሱ ያሟላ ነበር።
እዚህ አንዳንዴ እንዳይዘናጋ ቶሎ ያን ነገር እንዴት አረከው፣ ያው ሴቶች ስንሆን እንትን ማድረግ ይኖራል፣ መግፋት ላይ ጨርሰው እንጂ የት አስቀመጥከው፣ ምን ላይ ነው ያለው የሚል ነገር አለኝ። ሌላው ቤት ውስጥ ደግሞ እኔ financial ያለውን management ቀጥ አድርጌ ስለሚይዝለት በዛ በኩል
የገንዘብ አያያዝ በጣም ከፍተኛ ችሎታ አላት።
ስለዚህ እሱ አያሳስበውም ማለት እሱ። ስለዚህ ዘና ብሎ የ professional የሆነ ስራውን መስራት።
እንደ ሌሎች ሴቶች አንዱ እንግዲህ የማደንቅላት economically ጠንከር ያለች ናትና ያስደስተኛል እሱ። ምክንያቱም እኔ ትንሽ በተቃራኒው ለቀቅ የማለት ባህሪ ስላለኝ በዛ እንተጋገዛለን። እንግዲህ አንዳንዶቹ ፈገግ የሚያሰኙ ገጠመኞች አሉ። ዩኒቨርሲቲ እያለን ለምሳሌ ለረጅም ዓመት ወደ 5 ዓመት አብረን ኖረናል። ምሳ፣ እራት ተጠባብቀን ነበር የምንበላው። Class አንደኛችን ቀድመን ባንጨርስ እንኳን ተጠባብቀን ካፌ አንድ ላይ ነው የምንበላ የነበረው። አንድ እንጀራ ለሁለት ነበር። ሁለታችንም ቀጫጭኖች ነበር። እሷ በጣም ቀጭን ነበረች። ወደ 40 ኪሎ አትሞላም ነበር ያኔ ተማሪ ሆና 39 ኪሎ አካባቢ ነበረች። እኔም ወደ 45 ኪሎ ነበርኩ። ቀጫጭኖች ነበር እና አንድ ምግብ ለሁለት ነው ምሳ ሰዓትም ራት ሰዓትም ተጠባብቀን የምንበላ የነበረው። ዳቦ ይወጣ ነበረ። የአንዳችን እንጀራ አንድ እንጀራ ከያዝ አንዳችን ዳቦ እንይዛለን። ከዛ ዳቦዋን የሚቀበሉ ሰዎች አሉ በሳንቲም እና ሁለት ዳቦ የተማሪ ዳቦ 50 ሳንቲም ነው የሚሸጠው፣ 25 25 ሳንቲም። 50 ሳንቲሟን ይዘን ካፌ የተማሪ ሻይ ቤት አለ። እዛ 50 ሳንቲም አንድ ሻይና አንድ ቡና ይገዛል። ያኔ አንድ ሻይና አንድ ቡና በ50 ሳንቲም እንገዛና አንድ ብርጭቆ ሶስተኛ እንይዝና ቀላቅለን እንጠጣለን በዛ። ምክንያቱም በወር የምናገኛትን ሳንቲም weekend ላይ እናጠፋታለን። Weekend ላይ ተያይዘን ወጥተን
New Year ትዝ ይላል። New Year ላይ ያለውን ብር by the way ቅድም ብሎሻል፣ 30 ብር ሶል እንደዚህ ለየት ያለ ቀኖችን ማክበር በጣም ማለት ጊዜ ሰጥቶ ማለት ብቻችንን ጊዜ ሰጥተን አብረን የምናሳልፋቸውን ነገሮች value ያደርጋቸዋልና ያኔ New Year ላይ እንደዚሁ ጋብዞኝ ብሩን ጨረሰ።
የወር አስቤዛችን የሻይ ቡናችንን አጥፍተን
ከ30 ብር በላይ ነው ማለት ነው።
ወሯን ሙሉ ያችን ዳቦ 50 ሳንቲም እየሸጥ ሻይና ቡና ጠጥተን አሳልፈናል።
እኛ ኢትዮጵያውያን በዓላትን ስናከብር በደመቀ ባሸበረቀ በጣም በብዙ ሁኔታዎች እንዲሁም በጉጉት ውስጥ ነው አይደለ? ሁሌም በዓላት ሲመጡ በቃ እንዲህ ቀን ቀረው በዓል እየተባለ ከዋዜማው ጀምሮ እስከ ማግስቱ በደንብ ይከበራልና እንደው እናንተ ቤት እስቲ ስለ እርዱ ቅድም የሙያውን ነገር ፕሮፌሰር ስትነግሪ ነበር። እንደው ፕሮፌሰር ሰለሞን እርድ ላይ እንዴት ነው? ዶሮ፣ በግ እያለ ይሄዳል። ያው በሬም አለና እንደዛ አይነት ነገር ላይ።
እርድ እንግዲህ እንትን ጥሩ ፍየል የሚሆን በግ መምረጥ ይችላል። በጣም መምረጥ በጣም ማለት በግ ሲገዛም ተለቅ በቃ ገዝቶ ጥሩ ያልሆነ አይቼ አላውቅም። ሲገዛ ጎበዝ ነው፣ ግን ማረድ አይፈልግም።
በጣም ጥሩ እንቀጥላለን። አሁንም አዲስ ባለ ትዳር ነው። በነገራችን ላይ የሴት ልጅ አባት ነው። ትናንት የልጁ ልደት ነበር። ስለዚህ አባትነቱ ጋር በደንብ እንምጣና አንተስ እንዴት ነህ? በዓል ላይ ያለውን ነገር እናንሳ። እርዱንም ደግሞ ብትነግረኝ ደስ ይለኛል።
እርዱ ላይ እንኳን ብዙ የለሁበትም። አዲስ ቤት አሪፍ ነው። ዋናው ደስተኛነቱ ነው። እርስ በርስ መደጋገፉ ነው ትልቁ ነገር። እኔ በዚህ በኩል እድለኛ ነኝ። ጥሩ supportive የሆነ system አለኝ። ይሄ ለእድገትም ለምንም በጣም ይረዳል። የበዓል አከባበሩ እድገቱ ላይ አብዛኛው ጊዜ ያው ቤተሰብ ጋር ነው የምንሄደው። ቤተሰብ ጋር ያለውን ነገር በደንብ ያለውን አብረን ተካፍለን አንድ ላይ ሆነን ለማሳለፍ እንሞክራለን።
የተወደዳችሁ ተመልካቾቻችን እንዲሁም አድማጮቻችን ልዩ የገና በዓል ፕሮግራማችንን ነው እየተከታተላችሁ የምትገኙት። ዛሬ በዶክተሮቹ ቆይታችን ከተለያየ የሕክምና ባለሙያዎች ጋር ቆይታ እያደረግን ነው። እዚህ ጋር አባትና ልጅ አሉ። በዚህ በኩል ደግሞ ጥንዶች ባልና ሚስት ይገኛሉና ጥሩ ጊዜን እያሳለፍን ነው። ወደኋላ ወደዚህም እየመጣን የሙያ ቆይታቸውንም እየነገሩን ያማረ ጊዜን እያሳለፍን ነው። አሁን ደግሞ በጣም አጫጭር ጥያቄ፣ በጣም አጭር ብቻ ሳይሆን በጣም ቀላል ጥያቄ ያለን። ስለዚህ በጣም ቶሎ ቶሎ እየመለስን ቆይታችን ይገባደዳል ማለት ነው። ቀዳሚው ጥያቄ፣ በአሁኑ ሰዓት የኢፌዴሪ የጤና ሚኒስትር ሙሉ ስማቸው ማን ይባላል?
ዶክተር መቅደስ ዳባ ትባላለች። በአጋጣሚ ተማሪ አልነበሩም። በዚሁ አጋጣሚ ግን ከእሳቸው በፊት የነበሩ ሁለት ሚኒስትሮችን አስተምሬያለሁ። ዶክተር አሚር እና ዶክተር ከሰተ፣ እነሱ የኔ ተማሪዎች ነበሩ።
ሁለተኛው ደግሞ እንዴት ከባድ ጥያቄ መሰላችሁ! አገኘሁት። ከባድ ጥያቄ። እሺ፣ በቅርቡ ከሙዚቃ ስራ በክብር የሚሰናበተው፣ በተለያዩ ሙዚቃዎች እውቅናን ያገኘው ስመጥር ኢትዮጵያዊ ድምፃዊ ማን ነው?
ጋሽ መሐሙድ አህመድ።
ከባድ ነው ብያለሁ።
ግን ሙዚቃ ለፕሮፌሰር ይሻል ነበር።
እንደዚህ ማዞር ነበረብኝ። እሺ፣ እንቀጥላለን።
አክሚያቸው አውቃለሁ።
እውነት ጋሽ መሐሙድን?
አዎ፣ እድል ገጥሞኝ በጣም ደስ የሚሉ ሰው ናቸው።
በጣም
በጣም ማከብራ፣ ለነገሩ አርቲስት አንቱ አይባልም።
አይባልም። አዎ።
በጣም ጋሽ መሐሙድ በጣም አክባሪውና አድናቂው ነኝ። በጣም ጥሩ ሰው ነው።
በጣም አሪፍ። ያው እንደሚታወቀው በአሜሪካ የመጨረሻ ኮንሰርቱን አቅርቦ መጥቷል። አሁን ደግሞ እዚሁ ሀገር ውስጥ የስንብት መድረክ በቅርብ ይኖረዋል እና ያው ለዘመናት በተለይ በትዝታ ስራዎቹ የኢትዮጵያን ብሎም በዓለም ዙሪያ በርካታ አድናቂዎች ያሉት ድምፃዊ ነው። እንግዲህ የመጨረሻ ስራውን ያቀርብና ስንብቱን ያደርጋል። ብዙ አልተለመደም በሀገራችን እንደዚህ የስንብት ስራዎችና ምናልባት ከእድሜው ካለው በጣም ትልቅ ዝና አንጻር ይሄ መደረጉ በጣም ሊበረታታ የሚገባው ነው። በዚህ አጋጣሚ ጋሽ ማህሙድ በጣም እናከብረሃለን፣ እንወድሃለን። እሺ። ቀጣዩ በጣም ከባዱ ጥያቄ ላልፍ ነው። አሁንም ፕሮፌሰር ዝግጁ ነሽ አይደል? ይሄ ጥያቄ በጣም አንቺን ነው የሚመስለው። ዶሮ ለማዘጋጀት የሚረዱ ዋና ዋና ግብአቶች፣ ቅመማ ቅመሞችን ነው የምትነግሪኝ።
ቅመማ ቅመም ከባድ። በርበሬ ትልቁ role አለው ብዬ ነው የማስበው። ከቅመሞች ሁሉ ንጉስ። ኮረሪማ።
ኮረሪማ ይገባል።
ቅቤ ውስጥ ስላለ።
ልክ ከሆነሽ አውቄ ነው፣ ላሳስትሽ መሆኑ ነው።
ከዛ እንግዲህ መከለሻ ካስፈለገ።
እናመሰግናለን ፕሮፌሰር፣ መልሰሸዋል። በኢትዮጵያ የመጀመሪያው ሆስፒታል ማን ነው?
የመጀመሪያው ሆስፒታል እንግዲህ ትንሽ ሊያወዛግበኝ ይችላል መልሱ፣ ግን ዳግማዊ ምኒልክ ሆስፒታል። ብዙ ጊዜ ሰዎች ከባልቻ ሆስፒታል ጋርም እንትን ይሉታል፣ ግን I think እኔ ዳግማዊ ምኒልክ ሆስፒታል ይመስላል።
አዎ ተመልሷል።
ያኛው በእርዳታ ስለሆነ ትክክል ነው፣ ትክክል ነው።
ተመልሷል። በጣም እስካሁን ድረስ የፎረፈ ሰው የለም አይደለ? ማን አሁን መቅጣት ነው የምፈልገው፣ የወደቀ ሰው ነው የምፈልገው። እሺ፣ ይሄንን በጋራ ላርገውና ቶሎ የመለሰ ያው double ነጥብ ይኖረዋል ማለት ነው። የገና መጫወቻ ኳስ ምን ይባላል? ሁለት ስም ነው ያለው።
እንቁር ወይም ጥሩር።
መልሰዋል። አዎ፣ ጥንግም ይባላል፣ ሩርም ይባላል። ስለዚህ ተመልሷል ማለት ነው። የዓለም ጤና ድርጅትን በዋና ዳይሬክተርነት የሚመሩት ኢትዮጵያዊ ማን ናቸው?
ሁላችን በአንዴ እንመልሰው አይደል? ሁላችን።
ዶክተር ቴዎድሮስ አድሃኖም ናቸው።
አዎ፣ እንግዲህ ቆይታችን ይሄን ይመስላል። ያው በልዩ የገና በዓል ቆይታ ነው ያደረግነው እና ለስንብት ግን አንድ ከመጡ ጥያቄዎች መካከል ዶክተርዬ ወይም ሐኪሜ በሚል አጭር ግጥም ጻፉ ተብላችኋል። እኔ አይደለሁም።
ስነ ጽሁፍ።
ግጥም ሳይሆን ዘፈን ልምረጥላት። የታምራት ደስታን ሐኪሜ ነሽ የሚለውን መርጬላት።
በጣም አሪፍ። ይሄ በጣም ሁሉንም ጠቅላላ የሚያደርግ ነገር ነው። እሺ፣ አባትና ልጅስ?
እኔ ለአባቴ የጋሽ መሐመድ አሙድ ከጎሳዬ ጋር የተጫወቱትን የቅብብሎሽ ዘፈን መጋበዝ እወዳለሁ።
መጪው ትውልዴ ዛሬማ ተተኪማለኝ፣ ዛሬማ ተተኪማለኝ ሙያዬን የሚቀበል።
አባትህ አክመውታል። ስለዚህ ቆንጆ አጋጣሚ ነው። እንግዲህ ጥያቄዎቼን አገባድጃለሁ። በእኔ በኩል በዓል ነው፣ ገና ላይ ነው ያለ ነው እና እንደው የሕክምና ባለሙያዎችም ስለሆናችሁ ከአመጋገብ አንጻር ምን መሆን አለበት የሚለውን እንዲሁም የራሳችሁን መልእክት የምትነግሩን ነገር ካለ እሱንም አክለን መሰነባበት እንችላለን። የሙያ መከባበራችሁን ግን በጣም ነው በዚህ አጋጣሚ ማየት የቻልኩትና አድንቅ ያለው አክብሬ ያለው። እዚህ ላይም የምትጨምሩት ነገር ካለ ንገሩንና ቆይታችን ያብቃ።
ጥሩ ቆይታ ነበረን። በመጨረሻ ማለት የምፈልገው ለመላው ኢትዮጵያውያን በሙሉ መልካም የገና በዓል እንዲሆንልን እመኛለሁ።
አመሰግናለሁ። እንግዲህ የኔ መልእክት በቀጥታ ከሙያም ጋር የሚያያዝ ነው። በተለይ በበዓል ጊዜ ሰዎች የአልኮል ይዘት ያላቸውን መጠጦች አብዝቶ የመጠቀምና በዛም ምክንያት የጤና እንዲሁም ሌሎች ሌሎች የመኪና አደጋን ጨምሮ ሌሎች አላስፈላጊ ጉዳቶች ሲከሰቱ ስለማይ ሰዎች በልክ፣ በኃላፊነት፣ በአግባብ እንደሚባለው በተለመደው በተለይ አልኮል ይዘት ያላቸውን መጠጦች ላይ ጥንቃቄ እንዲያደርጉ፣ በልክ በዓሉን እንዲያከብሩ ተደስተው እመኝላቸዋለሁ።
ለክርስትና እምነት ተከታዮች በሙሉ መልካም የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ይሁንልን።
ለመላው የክርስትና እምነት ተከታዮች በሙሉ፣ በተለይ ደግሞ በጥቁር አንበሳና በአለርት ስፔሻላይዝድ ሆስፒታል የስራ ባልደረቦቼ እንኳን አደረሳችሁ። መልካም የገና በዓል ይሁንላችሁ። የበዓሉን ከአደጋ የነጻ፣ ከህመም የነጻ እንዲሆንላችሁ እመኛለሁ። አመሰግናለሁ።
በጣም አመሰግናለሁ። በሌላ በዓል በሌላ ዝግጅት ደግሞ በሰፊው እንገናኛለን ብዬ አስባለሁ። ለሰጣችሁን ጊዜ እጅግ አድርጌ ነው የማመሰግነው።
እናመሰግናለን። እኛም።
የተወደዳችሁ ተመልካቾቻችን እንዲሁም አድማጮቻችን፣ ዛሬ እንግዲህ በልዩ የገና በዓል ፕሮግራማችን ከዶክተሮች ጋር ነው ቆይታ ያደረግነው። በያላችሁበት ስለተመለከታችሁ እንዲሁም ስላደመጣችሁ እጅግ አድርጌ አመሰግናለሁኝ። በዓሉን ለምታከብሩ ሁሉ መልካም የገና በዓል። ጤና ይስጥልኝ።